እና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
እኔም ጥላት ማንደፋድፋት ስራ እንዳሰራ አድርጌ በድሏ ነው ጓደኞች ያሰሩባት። ከትምህርት እንዳትሆን ጨፋሪ፣ ሰርከስ ሰሪ፣ ስፖርተኛ ነበረች። ምን ዋጋ አለው? ጓደኞቹ አበሉት። እሷን እንደዚህ ጥፍጥፍ አርጋት ነው ያሉኝ። እስርስር እንዳታስብ በልታ እንዳይስማማት እኔ ነኝ ሰውነቷን እንዲየሞላኋት። ልጅቷ የዋህ ናት፣ ምኑንም አታውቀው ከነ ቤተሰቦቿ። ችግሯን ያሰርኳት እኔ ነኝ። ትዳር ሊያወጣላት ልጅ ወልዳ እንዳስብ ሰርታ እንዳበላ። ኧረ ምኑ ቅጡ።
ሰውነቷን እንዲህ እናንተ ናችሁ ያበላሻችሁት።
አዎ እኛ ነን የሞላ ነው።
ስንት ዓመት ሆነ እንዲህ ካበላሻችሁ ከሞላ?
ቅጡ ኧረ ምኑ ቅጡ። ያው 18 ዓመት ሆኖናል። ያው ያው።
እሺ፣ በድል የገባ ደብተራ። ሌላስ ማን ያለው?
አይነ ጥላ አለው።
ስንት ዓመት ነው?
እኔማ ይኸው አኖርኳት አኖርኳት። የዋህነቷ ከልጅነቷ ነው ፉፍ ያረኳት። እሷ እጇን ቆርጣ ቢሆን ለሰው ትሰጣለች። ምን ላድርግ ታዲያ?
ምን ታኖራታለህ? ህይወቷን አመሰቃቀልክ። ማኖር እንደዚህ ነው።
አትስማማም። ምንንም እንዳታስበው፣ የምታስቀምጠው እንዳታነሳ፣ ብር ይዛ እንዳትቆጥር፣ ሰርታ እንዳትበላ፣ የበላችሁ እንዳይስማማ ጨጓራ በሽታ ነን ብለን ይኸው ስንት ዓመትም ጳውሎስ ሆስፒታል ትታከመዋለች። እንደሚጥል በሽታ የጭንቀት ነው ብለን ግን እኛ ነን እንዲህ የምናደርጋት። ይኸው ስንት ዓመቷ መድኃኒቱን በቃኝ ብላ መጣች።
የ epilepsy መድኃኒት ትውጣለች።
የጭንቀቱን መድኃኒት ነው የምትውጠው። ጭንቅላቷም ታይቶ ምን ብሎ በሕክምና እኮ ምንም የለም ያለው እዚህ ውስጥ።
ጠጋ በል ወደዚህ።
ይኸው።
እሺ፣ እድል መተት። ሌላስ ማን አለ ከዓይነ ጥላ ውጭ?
ቡዳም አለው።
በምን የገባ ቡዳ?
ኧረ ምን ቁጣ በአይኗ አታምርም እንዴ? አይኗን የበላሁት ቀርባ እንዳታናግር እድሏን የዘጋሁት እኔ ነኝ።
ሌላ ማን አለ?
መተት፣ አይነ ጥላ፣ ቡዳ በቃን።
በቃችሁ።
አዎ በቃ በቃ።
አይነ ጥላው ስንት ዓመት ነው አብራ?
በ8 ዓመቷ ነው ያዝኳት።
ህፃን ሆና?
አይኗ ላይ ጋረድኩባት። በስሟም ደብተር አሰርቶባት፣ እሷ ግን ወንድ ናት። ስሟን አስቀየረችው፣ ስሟን አስቀየረችው። ስሟም ሳይቀር እኮ ነው ወደ ጓደኛ ያሰራባት። ድንግል ማርያም ያው አወራው የምትይኝን ሌላ ምን ትፈልጊያለሽ? ያው እንደ ስሟ ለምለም ነበረች፣ ግን አሳቅ ቀየረችው ስሟን። ማርያማዊት አለች። ትገርም ትገርም።
ሀገሩን ያጠፋው እኮ መተት ነው። ድሮ በሰው የሚቀናው በመልክ በውበት በቁመና ነበር። አሁን ይህ ቀርቷል። በእድል ነው የሚቀናው፣ እድል ነው የሚወሰደው።
በእነሱ በእነሱ ቤት በፍቅራቸው በየዋህነታቸው ጎረቤቱም አርፎ አይተኛም እነሱ።
ጠጋ ወደዚህ በል፣ ምንም አትሰማም። እስካሁን የቆየው ያበላሸው ይበቃሃል።
አዎ በቃኝ። አሁንማ ተያዝኩ፣ አንበሳው ተያዘ።
ምን አንበሳ ነው? አንበሳ ነው።
ነግሼ ነበረ እንዲህ አድርጌ ብን ያረኳት እኔ ነው።
ሰርከስ ስንት ዓመት ሰራች?
ኧረ ምኑ እሷ በልጅነቷ ነበር ሰርከሱንም ውዝዋዜውንም የምትሰራው። ክሊፕ እኮ አላት። ያትም ክሊፕ ነበራት።
የምን ክሊፕ ነበር?
ተወዛዋዥ ነበረች ጎበዝ የምትባል ለሀገሩ በጣም የምትደነቅ ተወዛዋዥ ሰርከስ ሰሪ ነበረች። ኑ ላስገባችሁ እያለች ጓደኞቿን እየወተወተች እያስተማረች እሷ ዳር አውጥታ በእሷ ሰርቶ ሄዱ። እዚህ ጋር ነበር ቆርጠው የሚያሰሩት። ፀጉርሽን እንስራት ብለው ከዚህ ጋር ነበር ቆምጠው የወዱት። ፀጉሯንም ነቅለው ወስደው ነበር፣ አያድግም ነበር። ግን ልጅቷ ከጸበል ስለማትርቅ ጸበል ስትሄድ መጥቁ መለኮትም ይዞ ነበር መገናኛው ፍሉ ጸበሉ። እሱ ካወራ በኋላ ነው እዚህ ጋር የሚያደግ ነው። ያው እያወራው ነው እቤቴ፣ ያው እያወራው ነው የምትይኝ ኦይ በቃኝ።
እናቷን እግር ላይ ጉልበቷን ያስኳት እኔ ነኝ እናቷን። እሺ ያው በቃ በቃ ደጅ ቤታቸው ያው ጸበሉን ታርከፍክፉበት። ለእነሱ የሚተኛ የለም። ጎረቤቱ ዘመዱ በእነሱ ፍቅር በእነሱ ቤት እንጀራ ይቀናል። ፍቅር እንዲኖራቸው አይፈልጉም። አባቷን ምን የወሰድኩት አባቷን ሞታ እህቷን ሄደች።
ለምንድን ነው የገደላችሁት? በምንድን ነው የገደላችሁት?
የሆነ ስኳር በሽተኛ መጠጥ እንዲጠጣ እያስደረግን ነዋ። ፍቅር እንዳይኖራቸው ቤቱን እያረበሽን እያጨቃጨቅን።
እህቷንስ?
እህቷማ በወለደች በ12 ቀኗ በአባቷ ሰልስት ሞተች።
ለምንድን ነው የገደላችኋት?
በቃ።
ስላሴ ይዣለሁ በመብራት በምንድን ነው የገደላችኋት?
በቃ በአባቷ ፍቅር ነበራት። ደንግጣ እዛው እዛው አራስ ቤት ነዋ እንደ አይነ ጥላ ግብት ብለን ድብን ያደረግናት። ያው
በጣም ያሳዝናል። ምን ስልጣን አለው ስልጣን የለውም እንላለን። አዎ፣ ለማይጸልይ ሰው፣ ከእግዚአብሔር ለራቀ ሰው፣ እግዚአብሔር ፊት ለማይንበረከክ ሰው አይደለም በስጋ በነፍስ ስልጣን አለው። ያሳዝናል በጣም።
የማይተኛ የለም። እነሱ ቤት የማይተኛ
ናሽ ወደዚህ ና ና በልጥራ በስላሴ ስም በስላሴ ስም በልጥራ በስላሴ ስም በስላሴ ስም በኃያሉ በመድኃኔዓለም ስም
ያው ያው በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም የዕድል የቤተሰብ መተት የደብተራ መተት እድል የዘጋው አይነ ጥላ በአይኗ የገባው ቡዳ ሁላችን ለቀን እንሄዳለን።
በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም የዕድል የቤተሰብ መተት የደብተራ መተት እድል የዘጋው አይነ ጥላ በአይኗ የገባው ቡዳ ሁላችንም ለቀን እንሄዳለን። ሲኦል እንገባለን።
በቀን ሲኦል እንገባለን።
ከሆዷ ከሆዷ ከአይምሯ ከማህፀኗ በድንግል ማርያም ጸበል መርዛችንን እናወጣለን።
ሳበደች ከሆዷ ከአይምሯ ከማህፀኗ በድንግል ማርያም ጸበል መርዛችንን እናወጣለን።
የዘብሩ ቅዱስ ገብርኤል
የዘብሩ ቅዱስ ገብርኤል በአሁኑ ሰዓት ሲኦል ያውርደን፣ ለዘላለም ይሰረን።
በአሁኑ ሰዓት ሲኦል ያውርደን፣ ለዘላለም ይሰረን፣ በል አምስት ያጉራና በልጮህና ገንዝና ቶሎ አንድ ሁለት ሶስት አራት ገንዝና የመጨረሻ በጣም ያሳዝናል። ሰው ለምን ሰራ? ለምን ለፋ? ለምን አለፈለፈ? መቼም ጠላት እኮ ከሩቅ አይመጣም አይደል? ሁሉ ጊዜ ጠላቶቻችን በቅርብ ያሉ ሰዎች ናቸው። በተለይ በአሁኑ ሰዓት በየመንደሩ እንደ ኪዮክስ እንደ ጥቃቅንና አነስተኛ ደብተራው መተተኛው ሞልቷል። እግዚአብሔር ይፍታን እንጂ ሁላችንም በእውነት በአሁኑ ሰዓት በጣም አስቸጋሪ ፈተና ውስጥ ነን ያለነው። አይዞሽ እናት አመት ነይ እስኪ። ማን ነው ክርስትና ስምሽ? ሰርከስ ትሰሪ ነበር? ትወዛወዥም ነበር?
አዎ እሱ ነበረ።
አሁንም ትሰሪያለሽ ወይስ ተውሽው?
ሁሉንም ነገር ትቻለሁ። ስራም ገብቼ ወርም አልሰራም ምንም አልሰራም። ቶሎ ብዬ ተጣልቼ ሆነ በስራውም ፈዘሻል ብሎ ያባረሩኝ።
አንቺ ግን ለስንት ሰው እንጀራ ሆነሻል አይደል?
አዎ ጓደኞቼን እኔ ነኝ ቤት ሲመሽ እየሄድኩ እየወሰድኩ ማሰለጥናቸው፣ ሲመሽ ቤት እያደረስኩ ወደ ቤት የምገባው እኔ ነኝ።
መልሶ ለራስሽ ጠላት ሆነ። እህትሽ በምንድን ነበር ያረፈችው? አራስ ቤት ያለች ልጅ እህትሽ?
ያው አባታችሁ ሞተ ምን ሲባል ከሐኪም ቤት ተደውሎ ስትሰማ ጊዜ እንዴ ደነገጠችና ከዛ ሰላምም ነበረች ግን 12 ቀን ነበር።
ገና ከወለደች በ12 ቀን?
አዎ በ12 ቀኗ በወለደች በአባቴ ሰልስት ነው እሷ የሞተችው።
በጣም ያሳዝናል። ገና የአባታችሁ ሀዘን ሳይወጣ እንደገና እህታችሁ። ይህ ሁሉ እንግዲህ የሚሆነው በክፉ መንፈስ ነው፣ በምቀኛ ሰው ነው። አይነ ጥላውን እድልሽን ሲዘጋ በእውነት ሰርከስ የሚሰራ ሰው እንደዚህ አይነት ሰውነት ይኖረዋል እንዴ? አይኖረውም። አዎ እንደዚህ የሚያደርገው መተቱ ድግምቱ አይነ ጥላው ነው። አይዞሽ መብራን የመጨረሻ ታርግልሽ፣ በርቺ፣ ጸልይ። አይዞሽ፣ እመቤቴ ካንቺ ጋር ነች።